አጠቃላይ በ25 ሺህ ብር ስራ መጀመር ይችላሉ።
ይሄም epoxy ነው?
አዎ፣ epoxy ናቸው።
Wow!
ረከቦቶችን፣ የተለያዩ የስኳር እቃዎች፣ የአበባ ቫዞችን፣ ጠረጴዛዎችን፣ የግድግዳ frame ኦች፣ ሰዓቶች፣ በጣም ብዙ ነገር ነው የምናመርተው epoxy ተጠቅመን። የ quality ም የጥራትም የ ratio ም ልዩነት አላቸው። እንዲሁም ደግሞ የሚመረትባቸው እቃዎች ለምሳሌ ለ mold የሚሆኑ epoxy ዎች አሉ፣ ለፈርኒቸር የሚሆኑ እንዲሁም ደግሞ ለ flooring የሚሆኑ የ epoxy አይነቶች አሉ። ጠንካራ፣ ውበቱም ደግሞ በጣም አሪፍ የሆነ የኬሚካል አይነት ነው። መጨረሻ ላይ waterproof እንዲያደርግልን እንዲሁም shine እንዲያደርግልን የምንቀባቸው acrylic sealer ኦችን፣ የተለያዩ የረከቦት ስራ ስንሰራ የሚጠቅሙንን የብኩር ማጨሻ ብረቶች፣ accessory ዎችን፣ epoxy pigment ኦችን፣ powder pigment ኦች በተለያየ አይነት color ሁሉንም ማግኘት ይችላሉ። በስልጠና ወቅት የሰራናቸው ናቸው።
Okay።
ተማሪዎቻችን 5 ቀን ስልጠና ወስደው ሲጨርሱ እንደነዚህ አይነት ስራዎችን መስራት ይችላሉ። ገና ያልተነካ ቢዝነስ ነው። ሌሎች ሀገሮች ላይ በጣም እየተሰራበት ያለ ነገር ነው። በጣም ብዙ ዘርፎች አሉት። ብዙ ነገር ነው ማምረት የሚቻለው epoxy ን ተጠቅመን። ስለዚህ በተለያየ አይነት ዘርፍ ተሰማርተን በጣም ውጤታማ መሆን እንችላለን። እንደዚህ አይደለም፣ አልፈላም።
የሚባለው ይሄ bubble
እዚህ ጋር ክፍተት ሲፈጥርባቸው bubble የሚባል ይሄ ነው። Bubble ኦች እዚህ ጋር ክፍት ክፍት ቦታ።
ትርታ ሪቪው እንደሚታወቀው የተለያዩ የቢዝነስ ሀሳቦች እና ጠቃሚ መረጃዎች ወደ እናንተ በማድረስ ይታወቃል። ዛሬ ሪና epoxy ነው የምንገኘው። የ epoxy ስልጠናን መሰልጠን ለምትፈልጉ ሰዎች እጅግ በተመጣጣኝ ዋጋ የ epoxy ስራዎችን እንደምታቀርብ ሰምተናል። እሱንም ልናጣራላችሁ ደግሞ እዚህ ተገኝተናል። ምን አይነት የ epoxy ስራዎችን ነው የምታቀርበው? ስልጠናዋስ ምን ይመስላል? እንዴት ነው የትምህርት አገልግሎቱን ማግኘት የምትችሉት? እንዲሁም ዋጋው ስንት ነው የሚለውን ሙሉ ፕሮግራሙን ልንቃኝላችሁ እዚህ ተገኝተናል። ፕሮግራማችንን ከመጀመሪያው እስከ መጨረሻው እንድታዩ ከወዲሁ እየጋበዝኩኝ ፕሮግራሙን በመምራት አብሬያችሁ ቆይታ ማደርገው እኔ ሊና አብርሃም ነኝ። በካሜራማን ናኦል አለ። ለቻናላችን አዲስ የሆናችሁ ሰዎች ደግሞ ቻናላችንን like፣ subscribe፣ share ማድረግ እንዳትረሱ። ወደ ፕሮግራሙ። ሰላም እንደምን አለሽ?
እንዴት ነሽ? ሰላም ነው?
እግዚአብሔር ይመስገን።
እንኳን ደህና መጣሽ።
በጣም አድርጌ አመሰግናለሁ።
እሺ፣ እኛም እናመሰግናለን።
እንደማየው የተለያዩ የ epoxy material ኦች አሉ እያየሁኝ ነው ያለሁት።
አዎ።
እስቲ ስምሽንና ምን አይነት ስራ ላይ እንደተሰማራሽ ንገሪ።
እሺ፣ ስሜ ጠይባ ኑር ይባላል።
እሺ፣
የሪና epoxy መስራችና ባለቤት ነኝ።
በጣም ጥሩ። እስቲ በሪና epoxy ላይ ምን አይነት አገልግሎቶች ይሰጣሉ?
እሺ፣ እኛ ጋር የተለያዩ የ epoxy material ኦችን ግብአቶችን እናቀርባለን፣ እንሸጣለን። እንዲሁም ደግሞ የተለያዩ የ epoxy ውጤቶችንም እናመርታለን። በተጨማሪ ደግሞ የ epoxy ስልጠናንም እንሰጣለን።
በጣም ጥሩ። አሁን ላይ በደንብ ትኩረት አድርጋችሁ እየሰራችሁበት ያለው ዘርፍ የትኛው ነው?
በዋናነት ስልጠና በመስጠት ላይ እንገኛለን። እንዲሁም ደግሞ material ኦችን ለጀማሪዎች በፓኬጅ እና በነጠላ እናቀርባለን።
በጣም አሪፍ። ምን አይነት ፓኬጆች አሏችሁ? በነጠላስ የምታቀርቧቸው ፕሮግራሞች የትኞቹ ናቸው? ስልጠናውንስ መውሰድ ለሚፈልግ ሰው ደግሞ በምን አይነት መንገድ ነው ትምህርቱን የምትሰጡት? የርቀት ነው ወይስ እዚህ መጥተው ነው?
ፓኬጆቻችን ከ10 ሺህ ብር ጀምሮ የተለያዩ እስከ 25 ሺህ ብር ፓኬጆች አሉ ለጀማሪዎች የሚሆን mold ኦችንም የተለያዩ ስራዎችን መስራት የሚያስችላቸው። እና ስልጠና የምንሰጠው ደግሞ ከሰኞ እስከ አርብ ለ5 ቀን ነው ስልጠና የምንሰጠው። ስልጠና ለወሰዱ እንዲሁም ደግሞ በራሳቸው self train አድርገው መስራት ለሚፈልጉም ደግሞ በቂ የሆነ material አዘጋጅተን እንሸጣለን ማለት ነው።
በጣም ጥሩ። የስልጠናው ጊዜ ምን ያህል ነው? ኦንላይን ነው የምትሰጡት ወይስ?
ስልጠና የምንሰጠው በተግባር ብቻ ነው። የአንድ ሳምንት ስልጠና ነው። ከሰኞ እስከ አርብ ከ3 ሰዓት እስከ 6 ሰዓት ባለው ፈረቃ ጠዋት ጠዋት ነው የምንሰጠው። ያን ይመስላል።
በጣም አሪፍ። እስቲ አንድ epoxy ን መማር ለሚፈልግ ሰው በምን ያህል ጊዜ ብቁ ይሆናል?
Epoxy መማር ለሚፈልግ ሰው በአንድ ሳምንት በቂ ነው። ነገር ግን በድግግሞሽ በጣም ጥሩ ሆኖ በደንብ መሰልጠን ለሚፈልጉ እንደ አስፈላጊነቱ የ2 ሳምንት ስልጠና አለን። ግን እኛ በአንድ ሳምንት በቂ ነው ብለን ብቁ ሆነውም እየሰሩ እያመረቱ order እየተቀበሉ እየሰሩ ያሉ ተማሪዎች አሉን እና አንድ ሳምንት በቂ ነው ብዬ አስባለሁ።
እንግዲህ ከዚህ በፊት በነበረው ሂደት ሀገራችን ላይ እምብዛም ነው የ epoxy እውቀት የነበረው። ካለፉት 2 ዓመታት በኋላ ግን ሰዎች ስለ epoxy በጣም ብዙ እውቀት አላቸው። ወደ ቢዝነስ ቀይረውም እዚህ ስራ ላይ ብዙ እየተንቀሳቀሱ ነው ያሉት። እንደው እስቲ አሁን ባለንበት ሁኔታ እንደ አዲስ ቢዝነስ ለመጠቆም ያክል አሁን epoxy ያለበት ቢዝነስ ምን ይመስላል? ሰዎች ወደዚህ ስራ ቢቀላቀሉ ትርፋማነታቸውን እንዴት ታየዋለሽ?
እሺ፣ የ epoxy business እኛ ሀገር ላይ ገና ነው፣ አዲስ ነው፣ ገና ያልተነካ ቢዝነስ ነው። ነገር ግን ሌሎች ሀገሮች ላይ በጣም እየተሰራበት ያለ ነገር ነው። በጣም ብዙ ዘርፎች አሉት። ብዙ ነገር ነው ማምረት የሚቻለው epoxy ን ተጠቅመን።
ስለዚህ በተለያየ አይነት ዘርፍ ተሰማርተን በጣም ውጤታማ መሆን እንችላለን። እንዲሁም ደግሞ ለምሳሌ ረከቦቶችን ወደ ውጭ እየላክን ነው የምንገኘው። በደንብ ወደ ውጭ የሚላኩ እቃዎችን ማምረት እንችላለን። የተለያዩ የስኳር እቃዎች፣ የአበባ vase ኦችን፣ ጠረጴዛዎችን፣ የግድግዳ frame ኦች፣ ሰዓቶች፣ በጣም ብዙ ነገር ነው የምናመርተው epoxy ተጠቅመን። ስለዚህ ዘርፉ ብዙ ነው። አለፍም ስንል flooring ላይ ለ industrial flooring እንዲሁም ደግሞ ለመኖሪያ ቤቶች፣ ለሴራሚክ ላይ፣ የተለያዩ መሬት type ኦች ላይ መሰራት የሚችል ኬሚካል ነው። ጠንካራ፣ ውበቱም ደግሞ በጣም አሪፍ የሆነ የኬሚካል አይነት ነውና ተቀላቀሉ።
Epoxy ን ለመስራት ምን አይነት ኬሚካሎች ያስፈልጋሉ? እንግዲህ የተለያዩ አይነት ኬሚካሎች እንዳለ ሰምቻለሁ። በስታንዳርድ ሊሆን ይችላል፣ በጥራት ደረጃ ሊሆን ይችላል፣ ወይም ደግሞ ቆንጆ epoxy ን ለመስራት የሚጠቅመን ሊሆን ይችላል። ምን አይነት ኬሚካሎችን ነው የምንጠቀመው?
እሺ፣ epoxy እንግዲህ በተለያየ አይነት ratio ነው የሚዘጋጀው። እንዲሁም ደግሞ የተለያየ አይነት brand እና እንደምንሰራባቸው ስራዎች ይለያያል ማለት ነው። ለምሳሌ እዚህ ጋር እንደምታየው 2 in 1 ratio ይሄኛው epoxy ለ river table ነው የምንጠቀመው። River table ኦችን ለመስራት እንጠቀምባቸዋለን። እዚህ ጋር የምታየው ደግሞ 1 to 1 ratio epoxy ነው። ይሄን ደግሞ የተለያዩ kitchen top ኦችን ለመስራት፣ counter top ኦችን ለመስራት ይጠቅመናል። እዚህ ጋር የምታየው ደግሞ UV resist የሚያደርግ በ 3 in 1 ratio የተዘጋጀ epoxy አይነት ነው። ይሄን ደግሞ ለ outdoor purpose እንጠቀመዋለን። ውጭ ላይ ላሉ ለሴራሚክም እንዲሁም ለፈርኒቸሮችም እንጠቀማቸዋለን። እንደነዚህ አይነት epoxy ዎችን ደግሞ የተለያዩ ሰዓቶችን፣ frame ኦችን፣ indoor የሆኑ ስራዎችን እንሰራባቸዋለን ማለት ነው።
በጣም ጥሩ። እንግዲህ ብዙ ጊዜ የሚዘወተረውም ወይም ደግሞ ሰዎች በብዛት የምናውቀው እንዲሁ cover ኡ እንኳን ይሄኛውን ይመስለኛል። ብዙውን ጊዜ ሰዎች ማስታወቂያም ሲሰሩ የምናየው ይሄኛውን epoxy ይመስለኛል። ግን ዘርፈ ብዙ የሆነ epoxy ዎች እንዳሉ ተመልክቻለሁ። የሚመስለን እንደውም አንዱን epoxy ለመሬትም ለሌላም ነገር የምንጠቀመው የሚመስለውም ሰው አለ። ግን አሁን ባለን ሁኔታ እንግዲህ ጥሩ አድርገሽ ነው ያብራራሽልን እያንዳንዱ የተለያየ በመሆኑ። አሁን ባለንበት ሁኔታ የትኛው ዘርፍ ነው አገራችን ላይ ተቀባይነት ያለው? እንግዲህ የቤት ውስጥ እቃ ለመስራት፣ ረከቦት ለመስራት፣ የመሬት epoxy ዎችን ለመስራት፣ table ለመስራት የተለያዩ አይነት epoxy ዎችን አሳይተሽናል። ግን አሁን ባለንበት ሁኔታ ደግሞ አገራችን ላይ በደንብ ተቀባይነት ያለውና ሰዎች በቶሎ እየቀያየሩ የሚጠቀሙት የትኛው ነው?
Okay፣ ሁሉም epoxy ዎች አንድ አይነት አይደለም። የ quality ም የጥራትም የ ratio ም ልዩነት አላቸው። እንዲሁም ደግሞ የሚመረትባቸው እቃዎች ለምሳሌ ለ mold የሚሆኑ epoxy ዎች አሉ፣ ለፈርኒቸር የሚሆኑ እንዲሁም ደግሞ ለ flooring የሚሆኑ የ epoxy አይነቶች አሉ። እነዛን epoxy ዎች ለይቶ መጠቀም ለስራችን ጥራት ወሳኝነት አለው እና አሁን ወደ አነሳሽው ጥያቄ ስንመጣ ደግሞ epoxy በብዛት አሁን ላይ ሰዓቶችን፣ የግድግዳ frame ኦችን፣ ረከቦቶችን እንዲሁም ደግሞ የተለያዩ የ vase አይነቶችን ይሰራበታል። እነሱ ላይ more የተሻለ ሰው ገበያውም አለ፣ ተጠቃሚውም ገዢውም አለ።
በጣም ጥሩ። እነዚህን epoxy ዎች ገዝቶ ወደ ስራ መግባት የሚፈልግ ሰው አለ። እስቲ አንድ በአንድ ዋጋቸው ስንት ነው?
እሺ፣ ለምሳሌ አሁን ላይ ያለው የ epoxy ዋጋ በዚህኛው 4600 ብር በ4 kg የተዘጋጀ epoxy ነው። በዚህኛው ደግሞ በ6000 ብር ማግኘት ይችላል። ይሄኛው epoxy ደግሞ እኛ ጋር አሁን 4800 ብር ነው እየተሸጠ ያለው። ይሄኛው epoxy ደግሞ 4000 ብር ነው።
በጣም ጥሩ። ከነዚህ በተጨማሪ እስቲ የቀሩትን material ኦች አሳየን።
እሺ፣ ከዚህ በተጨማሪ ደግሞ የተለያዩ አይነት mold ኦች አሉን። እዚህ ጋር እንደምታየው mold ኦቻችን ለምሳሌ እዚህ ጋር የምታየው የአበባ vase mold አለ። ይሄ 1300 ብር ነው። ይሄን ተጠቅመን ይሄን የመሰለ ስራዎችን መስራት እንችላለን። እና ደግሞ የስኳር እቃዎች mold ኦች አሉ፣ የ service እንዲሁም ደግሞ የረከቦት top የምንሰራባቸው የተለያዩ አይነት mold ኦች አሉ። የስኳር እቃ ለምሳሌ ከ950 ብር ጀምሮ እስከ 1500 ብር ድረስ እኛ ጋር ማግኘት ይችላሉ። ዲዛይናቸው፣ ቅርጻቸው በጣም ብዙ አይነት ናቸው። ለምሳሌ ይሄኛውን የስኳር እቃ mold ተጠቅመን እንደነዚህ አይነት የስኳር እቃዎችን ማምረት እንችላለን። እዚህ ጋር እንደምታየው plus ደግሞ ይሄንን silicone mold ኦች ከ epoxy በተጨማሪ ደግሞ ራሱኑ mold silicone mold ን ተጠቅመን የጂፕሰም ስራዎች፣ የ cast resin ስራዎችን እንደዚህ ለሻማ jar፣ ለተለያዩ purpose የምንጠቀማቸውን የ cast resin ስራዎችን ማምረት እንችላለን ማለት ነው።
በጣም ጥሩ።
ሌላው epoxy ስንሰራ bubble ለማጥፋት የሚጠቅመን የተለያዩ heat gun ኦች አሉ። Heat gun ኦቹ በመካከለኛም በትልልቅም ያገኛሉ። እንዲሁም epoxy ያችንን measure የምናደርግባቸው እንደዚህ አይነት ዲጂታል ሚዛኖችን፣ ውሃ ልክ ደግሞ level ኣችንን የምናስተካክልበት ውሃ ልክ፣ እንዲሁም ደግሞ የረከቦት ስራዎችን የምንሰራ ከሆነ የረከቦት የተለያዩ አይነት እግሮችን እንዲሁም የ cast resin powder ኡን በማንኛውም ውሃ በጥብጠው መስራት የሚችሉትን ተጨማሪ የ cast resin ስራዎችን የምንሰራበት powder ነው ይሄ። እንዲሁም መጨረሻ ላይ waterproof እንዲያደርግልን እንዲሁም shine እንዲያደርግልን የምንቀባቸው acrylic sealer ኦችን፣ የተለያዩ የረከቦት ስራ ስንሰራ የሚጠቅሙንን የብኩር ማጨሻ ብረቶች፣ accessory ዎችን ሁሉንም እንዲሁም የ epoxy pigment ኦችን፣ powder pigment ኦች በተለያየ አይነት color ሁሉንም ማግኘት ይችላሉ ማለት ነው።
በጣም ጥሩ። ስለዛ አንድ ሰው የ epoxy business ን መጀመር ቢፈልግ እናንተ ጋር ከስልጠናው አንስቶ ሙሉ ለ epoxy የሚሆኑ እቃዎች ከማግኘት ጀምሮ ወደዚህ ስራ መግባት ይችላል እያልሽኝ ነው?
አዎ፣ በ5,000 ብር ስልጠናውን ከወሰደ በኋላ የ20,000 ብር ፓኬጅ ወስዶ ወደ ቢዝነሱ መግባት፣ ወደ ስራ መግባት ይችላል።
በጣም ጥሩ። አንድ ሰው ወደ epoxy business መግባት ቢፈልግ በምን ያህል ካፒታል መጀመር ይችላል?
በ5,000 ብር አሰልጥነን በ20,000 ብር ብቁ የ epoxy ባለሙያ እናደርጋቸዋለን ስንል 5,000 ብር የስልጠና ዋጋችን ነው። በ20,000 ብር ደግሞ material ኡን ገዝተው ወደ ስራ የሚገቡበት ነው። አጠቃላይ በ25,000 ብር ስራ መጀመር ይችላሉ ማለት ነው።
በጣም ጥሩ። እንግዲህ ለብዙ ሰዎች ጥያቄ የሚሆነው ወደዚህ ቢዝነስ ከገባን በኋላ፣ ስልጠናውን ካገኘን በኋላ፣ ስራውንም ከሰራን በኋላ ሂሳብ ማውጣት እንዴት እችላለሁ? ብዙም እውቀት የለንም ገበያው ላይ ያለውን ነገር እና ሂሳብ የማውጣቱ ነገር ላይ ብዙ ሰው መንገራገጭ ይታያል እና በእናንተ ተቋም ይሄንን ችግር እንዴት ትፈቱታላችሁ?
ሂሳብ ማውጣት አጠቃላይ ከስልጠናችን ጋር አንድ ላይ የሚሰጥ ጉዳይ ነው። ምክንያቱም የእጅ ስራዎችን በምንሰራበት ሰዓት የየራሳችንን ሂሳብ ማውጣት መቻል አለብን። ለዛ እኛ የመጨረሻ የአርብ class ኣችን ላይ ሂሳብ አወጣጥን አጠቃላይ ከ epoxy ጋር የተገናኙትን ነገሮች በአጠቃላይ ስለሚሰጣቸው ይሄ አይከብዳቸውም ማለት ነው ተማሪዎቻችን።
በጣም ጥሩ። ስለዚህ ሁሉንም አገልግሎት ማግኘት ይችላሉ።
አዎ በሚገባ።
እሺ፣ እንግዲህ እስካሁን ባለን ቆይታ ጥሩ የሆነ ማብራሪያ እየሰጠሽን ላይ ያለሽው፣ ነገር ግን ከገባሁ ጊዜ ጀምሮ የተለያዩ አይነት ውበት ያላቸውን የ epoxy ስራዎች እያየሁኝ ነው ያለሁት። እስቲ እናንተ እስከዛሬ የሰራችኋቸው ስራዎች ካሉ ብታሳይ።
የምታያቸው እያንዳንዱ እቃዎች ከተማሪዎቻችን ጋር በስልጠና ሂደት ውስጥ የተሰሩ ስራዎች ናቸው። ለምሳሌ እዚህ ጋር የምታያቸው ረከቦቶች፣ የረከቦት service ኦችን፣ የስኳር እቃዎችን እዚህ ጋር እንደምታዩ ከፍ ያሉ የስኳር እቃዎች እነዚህ በ mold የሚሰሩ ናቸው። እነዚህን ረከቦቶች፣ service ኦች በተለያየ አይነት color እንዲሁም ፈርጥ ያላቸው፣ ፈርጥ የሌላቸው፣ coated የሆኑ ወይንም ደግሞ በሙሊት መልክ የሚሰሩ የተለያዩ ስራዎችን በስልጠና ወቅት የሰራናቸው ናቸው።
Okay፣ በጣም ማስቀመጫ ነው እሱ ወይስ?
እቺ ደግሞ ብኩር ማጨሻ ናት። እዚህ ጋር የብኩር እሳት ማስቀመጫ ብረት አላት።
Okay።
እነዚህ ደግሞ በ cast resin ነው የሚሰሩት። የ epoxy ስልጠና ስንሰጥ በነገራችን ላይ የ cast resin በነፃ ስልጠና እንሰጣለን ለተማሪዎቻችን። ምክንያቱም አብሮ ተያያዥ የሆኑ የረከቦት ስራዎችን ሲሰሩ የማጨሻ ስራዎችን፣ የአበባ vase ስራዎችን ማምረት እንዲችሉ ማለት ነው። እዚህ ጋር እንደምታዩ የአበባ vase ነው ይሄኛው። በተለያዩ አይነት mold ነው የሚሰሩት። የ cast resin ውጤቶች ናቸው።
እሺ፣
እንዳልኩሽ ነው ከ epoxy ስልጠና ተጨማሪ የ cast resin ን በነፃ እንሰጣቸዋለን ማለት ነው።
okay። ይሄስ?
እዚህ ጋር የምታየው ደግሞ እንዲህ ለ catering መደርደሪያ መስታወትና epoxy በተጨማሪ እንደ ማጣበቂያነት እንጠቀመዋለን። በመገጣጠም ብቻ የተሰራ ናቸው። የመልክ መስታወቶችን እዚህ ጋር እንደምታዩ አዎ epoxy ናቸው።
ይሄም epoxy ነው። Wow
እዚህ ጋር እንደምታዩ የተለያዩ ነገሮችን እንደ ማስጌጫ እንጠቀማለን። ከ epoxy ጋር mix አድርገን የመልክ መስታወቶችንም መሰራት ይችላል። የ cupcake ስራዎችን ደግሞ እዚህ ጋር እንደምታዩ ደግሞ ይሄ የ cupcake ነው።
wow! Cupcake ለመደርደር የሚመች ነው።
አዎ የ cupcake መደርደሪያዎች ናቸው። ከረከቦት ጋር match አድርገን እንሰራለን። እንዲሁም በነጠላም ለሚፈልግ ችግር የለውም ይሰራል።
Wow! በጣም ነው የሚያምረው።
ይሄ ደግሞ የአበባ vase ነው።
ቀደም ብለሽ ባሳየሽኝ አይነት mold ነው የተሰራው ይሄ።
አዎ አሁን ለምሳሌ mold ኦችን ተጠቅመን epoxy color ኦች፣ pigment ኦች እንዲሁም የተለያዩ አይነት leaf ኦችን እንዲሁም በባዶ በ epoxy ብቻ መሰራት ይችላሉ። በ mold ኦች ተጠቅመን የምንሰራቸው ናቸው እነዚህ።
Okay፣
እዚህ ጋር እንደምታዩ ደግሞ የተለያዩ አይነት ሰዓቶችን በ epoxy ተጠቅመን የሰራናቸው ናቸው። በተለያዩ አይነት ቅርጽ ይሰራሉ።
እሺ።
Frame ኦችም እንደምታየው እዚህ ጋር Islamic የሆኑ ስራዎች ናቸው።
አዎ፣
Sticker ኦች ናቸው ከውስጥ ያሉት እዚህ ጋር እንደምታየው እና epoxy እና የተለያዩ አይነት frame ኦች አንድ ላይ ተደርገው የተሰሩ ናቸው።
wow!
እነዚህን ደግሞ እንደምታያቸው ጽሁፎች ናቸው። በጽሁፍም ከ epoxy ጋር አንድ ላይ በዚህ መልኩ በተለያዩ አይነት color combination አድርገን እንሰራቸዋለን ማለት ነው።
አዎ፣ የሚገርም ነው። እውነት ለመናገር እነዚህን ስራዎች ተማሪዎች ናቸው የሰሩት ብሎ ማመን ይከብዳል። በጣም professional በሆነ መንገድ ነው የተሰራው። ቀደም ብለን እንደነገርሽን ደግሞ በ5 ቀን ስልጠና ነው ይህንን መስራት የሚችሉት። እውነት ለመናገር ልክ እንዳልሽው በ5 ቀን ውስጥ ብቁ የሆነ ተማሪዎችን ማውጣት እንደሚችል ተመልክተናል።
አዎ በ5 ቀን ስልጠና ነው። ይሄን የመሳሰሉ ስራዎች እዚህ ጋር የምታያቸውን በአጠቃላይ ከተማሪዎቻችን ጋር አብሮ የተሰሩ ስራዎች ናቸው። ተማሪዎቻችን 5 ቀን ስልጠና ወስደው ሲጨርሱ እንደነዚህ አይነት ስራዎችን መስራት ይችላሉ በእርግጠኝነት።
በጣም ጥሩ። እስቲ እነዚህ የተሰሩት ሰዓቶች፣ እነዚህን ጌጦች ሊሆን ይችላሉ፣ ዋጋቸው ስንት ነው?
እሺ ሰዓቶቻችን ከ3000 ብር ጀምሮ እስከ 5000 ብር ድረስ ነው ዋጋቸው እየተሸጡ ያሉት። እንደነዚህ አይነት frame ኦች ደግሞ ከዚህ ዝቅ ያሉ frame ኦች አሉ፣ ግን በዚህ size ያሉ frame ኦች ከ4000 ብር እስከ 7500 አካባቢ ይሸጣሉ።
በጣም ጥሩ። ከዚህ በኋላ ደግሞ እስቲ ስልጠና የምትሰጡበትን ቦታ ማየት ብንችል
እሺ ይቻላል። ውስጥ ገብተን ደግሞ ተማሪዎቻችን የሚሰሩበትን ቦታዎች የተለያዩ ስራዎችንም ዛሬ ሰርተው የወጡትም ስራዎች ስላሉ አብረን እንይ።
በጣም ደስ ይለኛል።
እዚህ ጋር የምታያቸው በሙሉ ከተማሪዎቻችን ጋር እዚህ class ውስጥ ነው training የምንሰጠው። መጀመሪያ orientation ከወሰዱ በኋላ የተለያዩ MDF board ኦች ላይ ይሰራሉ ማለት ነው። እንደምታየው እዚህ ጋር በምታየው መልኩ ሰዓቶችን እንዲሁም ደግሞ print የሆኑ ስዕሎችን፣ cutout የሆኑ sticker ኦችን እንዴት መለጠፍ እንደሚችሉ፣ እንዲሁም ደግሞ መጨረሻ ላይ ከመጀመሪያ እስከ መጨረሻው apply እንዴት ማድረግ እንደሚቻል እዚህ class ላይ ነው ማለት ነው የምንማማረው።
ትምህርት የምትሰጡት እዚህ ነው። በጣም አሪፍ። እንግዲህ epoxy ዎቹን ከቅድም ጀምሮ እያየሁኝ ነበረ። የመጀመሪያው እዚህ ጋር አጨራረስ ላይ ከዚህ በፊት እኔ epoxy ስራዎች ላይ ያየሁት ተመሳሳይ color አይይዝም ወይም ደግሞ ይቆራረጣል ወይ እዚህ ጋር አጨራረሱ ልክ አይደለም እና በሚገርም ሁኔታ እዚህ ጋር ያሉት ስዕሎች በሙሉ ጠርዛቸው ሳይቀር ተመሳሳይ አይነት ይዘት ያላቸው አጨራረስ አላቸው። በተጨማሪም ደግሞ epoxy ዎቹ የመስታወት አይነት color የማንጸባረቅ ነገር አላቸው እና ምንድን ነው ይሄኛው ምክንያቱ?
ያ ምክንያቱ በዋናነት መጀመሪያ ነገር epoxy ከመስራታችን በፊት MDF board ኣችንን በደንብ እናዘጋጀዋለን። Preparation ላይ የተለያዩ እዚህ ጋር ያሉትን ጠርዞች የመስበር እንዲሁም ደግሞ primer አጠቃቀማችን፣ በተለይ ደግሞ ጠርዙን በደንብ መታሸት አለበት፣ prepare መሆን አለበት ለ epoxy። Epoxy ው መጥቶ ወርዶ እዚህ ጋር ነው መጨረስ ያለበት። ስለዚህ ጠርዙን በሚገባ አሳምረን አስተካክለን አለስልሰን ነው ወደ epoxy የምናመጣው እንጂ ቀጥታ ባለበት እንጨቱ ብናፈሳው አሁን ያልሻቸውን አይነት ችግሮች በዛ ምክንያት ነው የሚፈጠሩት ማለት ነው። እና ደግሞ በተጨማሪ እንደዚህ መስታወታማ አንጸባራቂ የሆነውን part ለማግኘት በደንብ bubble ኣችን መጥፋት አለበት። Bubble ኣችንን ደግሞ በተለያየ አይነት ቴክኒክ ተጠቅመን bubble ኡን አጥፍተን መስታወታማ ጽድት ያለ ቆንጆ አንጸባራቂ ሆኖ ምንም አይነት ቆሻሻ ቢያርፍበት መጸዳት እንዲችል ሆኖ ነው መሰራት ያለበት ማለት ነው።
በጣም ጥሩ። እንግዲህ ቀደም ብለሽ እንደነገርሽን ከዚህ ከ epoxy በተጨማሪ ሌላም አይነት ስልጠና ልክ እንደ tip እንደምትሰጡ ሰምቻለሁ እና ስለሱ ደግሞ ሰፋ ያለ ማብራሪያ ስጭን።
እሺ፣ ከ epoxy በተጨማሪ ደግሞ አሁን ላይ የ cast resin ስልጠና በተለያየ አይነት የአበባ ቫዞችን እንዲሁም የማጨሻ ስራዎችን የተለያዩ ነገር መስራት የሚያስችላቸውን የ cast resin ስልጠና በተጨማሪ በነፃ እየሰጠን ነው ለተማሪዎቻችን።
በጣም ደስ ይላል። እስቲ እሱን ደግሞ ማየት ብንችል።
እሺ፣ እዚህ ጋር እንደምታያቸው አሁን ለምሳሌ እዚህ ጋር ተማሪዎች ዛሬ ሰርተዋቸው የወጡ ስራዎች ናቸው። በ30 ደቂቃ ውስጥ ከ mold ማውጣት የሚቻል የ cast resin አይነት ነው። በማንኛውም ውሃ መበጥበጥ ይቻላል። እሱንም በተጨማሪ ነው የምንሰጠው ማለት ነው። እቺ demold አድርጌ ላሳይሽ።
እሺ። Wow!
እንደዚህ ሆኖ ወጥቶልናል ማለት ነው።
በጣም ጥሩ።
በቀላሉ በውሃ ብቻ በ ratio መሰረት እንበጠብጠዋለን። ከዛ mold ኣችን ላይ apply እናደርጋለን። በዚህ መልኩ ቆንጆ ቆንጆ ስራዎችን አዎ፣ በ30 ደቂቃ ውስጥ።
በ30 ደቂቃ ውስጥ ይደርሳል። አሁን ይሄ ምንድን ነው? ሳህን ነው ወይስ?
ይሄ የተለያዩ ስራዎችን ከሰራን በኋላ እንደ ማስቀመጫ እንጠቀመዋለን።
Okay፣ ልክ እንደ service።
አዎ፣ እንደ service እንጠቀማቸዋለን። እዚህ ጋር እንደምታያቸው የተለያዩ ማጨሻዎችን ይሰራል። እስኪ ላንቺም ልስጥሽ፣ አንድ demold አድርጊልን።
Okay፣ ልሞክራት።
አዎ።
ልክ ልብስ እንደማውለቅ ነው አይደለ?
አዎ፣ demold ማድረግ ራሱ ደስ የሚል ስሜት አለ። ቀስ አድርገን የ cast resin ስራዎች ሲሆኑ እንዳይሰበርብን ጥንቃቄ ይፈልጋል።
እሺ።
በዚህ መልኩ ቀስ አድርገን እናወጣቸዋለን።
Wow፣ ቀደምኩሽ። ውይ፣ በጣም ነው የሚያማምሩት በእውነት። እነዚህ አሁን የዕጣን ማጨሻዎች ናቸው ማለት ነው። በቃ wow!
በጣም ነው የሚያምሩት።
በጣም ነው የሚያምሩት።
እቺን ለተለያዩ ጌጣጌጥ ልንጠቀማት እንችላለን።
አነስ ያለች ነች።
እቺን ደግሞ ይኸው እንደዚህ በማስቀመጥ የብኹር ማጨሻ ልናረጋት እንችላለን።
ይችኛዋ ደግሞ
እነዚህን mold ኦች በተጨማሪ የ epoxy ም ስራ እንሰራባቸዋለን። Silicone mold ኦቹ እንዲህ ደግሞ የ cast resin ስራዎችን የጂፕሰም ስራዎችንም መስራት እንችላለን ማለት ነው። ተመሳሳይ mold ተጠቅመን።
አዎ፣ ስለዛ አንዴ ከገዛን ለሁለቱም መጠቀም እንችላለን mold ኦቹም ማለት ነው።
በድግግሞሽ ነው የምንጠቀመው። ለሁለቱም ደግሞ መጠቀም እንችላለን።
በጣም ነው የሚያምረው እውነት ለመናገር።
አድርጋትና ይኸው እንደዚህ አድርገን አንድ ላይ set ኡ እንደ ጌጥነትም በጣም ነው የሚያምሩት። Plus ደግሞ እቃዎችን ማጨሻዎችን ማስቀመጥ እንችላለን ማለት ነው።
ለብቻው አንድ እቃ እንደማዘጋጀት ጭምር ነው። ቀደም ብዬ እየጠየኩሽ ነበር ይሄን ምንድን ነው የምናደርግበት እያልኩኝ፣ አሁን ጥሩ መልስ መልሰሽልኛል።
በተለያየ
በጣም ነው የሚያምሩት እውነት ለመናገር። Wow! እንግዲህ እነዚህ ማስቀመጫዎች እጣን ማጨሻችንን፣ የስኳር ማስቀመጫችንን፣ ሰንደልም እዚህ ጋር ማስቀመጥ እንችላለን።
እንችላለን።
ብቻ ዘርፈ ብዙ የሆነ material ኦችን ያካተቱ ናቸው እና ቤታችንን በቀላሉ ቆንጆ አድርገን ማሳመር እንችላለን። እውነት ለመናገር ደስ የሚሉ እቃዎች ናቸው።
አዎ፣ በጣም እናመሰግናለን። እዚህ ጋር ደግሞ የ epoxy ስራዎችን ነው demold የምናደርገው። የቁርአን ማስቀመጫ book stand ነው። አብረን እስቲ እችኛዋን አውጫት።
እሺ፣ ይሄ ከ epoxy የተሰራ ነው ማለት ነው።
በ epoxy የተሰራ ነው። እንደዚህ ከ mold ኣችን እናላቅቀዋለን ማለት ነው።
እሺ። Okay። እሺ።
ሁለቱን በማቆላለፍ ነው የምንጠቀምበት። ከፍ ያለ የቁርአን ማስቀመጫ ነው። አነስ ያለም size አለ፣ በተለያየ አይነት size አለ።
ደስ የሚል ይዘት ነው ያለው። እውነት ለመናገር በጣም ነው የሚያምረው።
አዎ፣ አበቦችን፣ የተለያዩ አይነት ክሪስታሎችን፣ ብዙ ነገሮችን አንድ ላይ አድርገን ከ epoxy ጋር መጠቀም እንችላለን።
Combination ኣችን የኛ ምርጫ ነው የሚሆነው።
አዎ፣ የ customer ኣችንና የኛ ፍላጎት ነው።
በጣም አሪፍ። እንግዲህ እስካሁን በነበረን ቆይታ እውነት ለመናገር እኔ ራሴ ስለ epoxy ጥሩ የሆነ ግንዛቤ ነው ያገኘሁት። እጅግ አድርገን እናመሰግናለን። በስተመጨረሻም ደግሞ ማለት የምትፈልጊው የቀረ ሀሳብ ካለ እድሉ ልስጥሽ።
እሺ፣ እኔ በመጨረሻ ማለት የምፈልገው epoxy class ኣችንን መታችሁ ተካፈሉ፣ ሰልጥኑ፣ ብዙ ነገር ታተርፋላችሁ። Epoxy ን ያለ እውቀት አንስራ። እንዲሁም ስለ አዋጭነቱ ስለ ሁሉም ነገር አብረን ተጋግዘን ተነጋግረን ነው የምንሰለጥነው። ስለዚህ ኑ ነው የምንለው።
በጣም አድርገን እናመሰግናለን። እንግዲህ እናንተ ማግኘት ለሚፈልጉ ሰዎች ደግሞ ስልክ ቁጥር ወይም አድራሻሽን?
ስልካችን 0934 88 94 33 ላይ መደወል ይችላሉ። አድራሻችን አየር ጤና አደባባይ መብራቱ ጋር ከመገርቱ ህንፃ አጠገብ ብርሃን ባንክ ያለበት ህንፃ ሁለተኛ ፎቅ ላይ እንገኛለን።
እሺ፣ ለነበረን ቆይታ እጅግ አድርገን እናመሰግናለን። እኛም
እኔም በጣም አመሰግናለሁ። እዚህ ድረስ አክብራችሁኝ ስለመጣችሁ በእውነት በጣም አመሰግናለሁ።
እሺ፣ እኔም አመሰግናለሁ። ውድ የትርታ ሪቪው ቤተሰቦች፣ እንግዲህ ዛሬ በ epoxy ስልጠና የነበረን ቆይታ ይሄንን ይመስል ነበረ። እናንተም እንደነዚህ አይነት ጥራት ያላቸውን epoxy ዎች ማምረት የምትፈልጉ፣ ስለ epoxy ደግሞ ጥሩ እውቀት የማገኝበት ቦታ ብላችሁ ካሰባችሁ ከታች ያስቀመጥንላችሁ ስልክ ደውላችሁ መታችሁ መመዝገብና የ epoxy ባለሙያ መሆን ትችላላችሁ። እንደነዚህ አይነት ተመሳሳይ ቪዲዮዎች እንዲመጣላችሁ ደግሞ ለቻናላችን አዲስ የሆናችሁ ሰዎች ቻናላችንን like፣ subscribe፣ share ማድረግ እንዳትረሱ። ፕሮግራሙን በመምራት እስካሁን አብሬያችሁ ቆይታ ያደረኩት እኔ ሊና አብርሃም ነበርኩኝ። በካሜራማን ናኦል ነበረ። በቀጣይ በተለያዩ ፕሮግራሞች እስከምንገናኝ ድረስ ደግሞ ቸር ቆዩ።